السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እንደምን ከረማችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ ዛሬ ግን በአዲስ ቪዲዮ መጥቻላችኋለሁ። እስከ መጨረሻው እንድትከታተሉ። እሱ ምንድነው ገጠመኝ ነው። በዚህ ሰሞን የሆነ ክስተት ተከስቶ ነበረ እና እሱን አጫውታችኋለሁኝ ማለት ነው። እስከ መጨረሻው እንድትከታተሉ። ግን ከዛ በፊት ለዚህ ቻናል አዳዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like አድርጉ። እንግዲህ ሀሳብ አስተያየት ካላችሁ ደግሞ ከታች ያስቀምጡልኝ። በስደት ዓለም ላይ ስንኖር ብዙ ገጠመኞች ይኖሩናል እና እኔም በዚህ ሰሞን አንድ ገጠመኝ ገጥሞኛል። እና ምንድነው እሱም አሁን ይሄ የቻይና ቫይረስ ማለት ነው። የእሱ ከመጣ ወደዚህ ነው። Live ላይ የሰማችሁኝ ካላችሁ ያው ሴትዮ የታማን ወደ ተሳፍራ ነበር። ስትመለስ ግን ታማ ነው የመጣችው ማለት ነው። እና ከዛ በኋላ ምን ቢፈጠር ጥሩ ነው? ይሄ የቻይና ቫይረስ መጣ እና እሷም ደግሞ ያው ታመመች። ጉንፋን ነው የታመመችው፣ ግን ሊተዋት አልቻለም። ከዛ በኋላ እኔ ደግሞ ምንድነው ያሰብኩት፣ ያው ጉንፋን እንደሆነ ነው ያሰብኩት ማለት ነው። ነገር ግን ህመሟን እያመማት እየጠናባት እየጠናባት በሄደ ሰዓት የማነው ስማቸው ኪዲና ማሄ የሰሩትን ቪዲዮ አየሁኝ ማለት ነው። ከስንት ቀን ከ4 ቀን በፊት ነው ከ5 ቀን በፊት የሰሩትን ቪዲዮ አየሁኝ ማለት ነው። የእነሱን ቪዲዮ እንዳየሁኝ ከዛ እነሱ የነገሩኝ የህመም አይነትና የሴትዮ የህመም አይነት አንድ አይነት ነው ማለት ነው። ከዛ እሷም ብርድ ብርድ ነው የሚላት፣ ያንቀጠቅጣታል፣ ያስላታል፣ ሰውነቷ በጣም ይግላል ማለት ነው። ከዛ በኋላ እኔ ማለት በአየር ላይ ነው እንግዲህ ማን እንደተያዘ ማን እንትን እንደሚል ምንም ስለማይታወቅ በቃ ሴትዮን ይሄ ነገር ካመማት በቃ እኔ ሟች ነኝ አልኩኝ፣ ተጨነኩኝ። ከዛ በኋላ በማግስቱ ደግሞ አቤል ብርሃኑም እንደዚሁ ቪዲዮ ሰራ ስለ ህመሙ እንትን መጀመሪያ ላይ ሲይዛቸው የሚያሳየውን ምልክት። ከዛ ያንን ስሰማ ደግሞ በቃ ሴትዮም ደግሞ በቃ ያ ነው። 2 ቀን ሐኪም ቤት ሄደች፣ ግሉኮስ ተደረገላት። የመጀመሪያ ቀን ግሉኮስ ብቻ ተደርጎላት ከኒና ምናምን ሹሩብ ተሰጥቷት መጣች። በሁለተኛው ቀን ግን በጣም ስለታመመች 3 መርፌ ተወጋች። ከዛ እኔ ደግሞ ይሄንን ነገር እየሰማሁኝ ስለሆነ በቃ ተጨናነኩኝ በጣም። ተኝቼ ጧት ላይ ስነቃ ደስታዬን አልችለውም። ምክንያቱም በቃ ዛሬ ይዘኛል፣ ነገ ይዘኛል፣ ዛሬ ይዘኛል እያልኩኝ በጣም እየተጨናነኩኝ ነበረ ማለት ነው። ከዛ በኋላ አሁን ምን ከትናንትና ወደ ትናንትና በስቲያ ማለት ነው። ከትናንትና ወደዛ በቃ ሴትዮዬም አልሻላት ሲል በቃ ለቤተሰቦች ደውዬ ልናገር እንዴ፣ በቃ ሊይዘኝ ነው እንዴ ምናምን እያልኩኝ በጣም በጭንቀት ተወጥሬ ነበረ እስከ ዛሬ ድረስ ያለሁት ማለት ነው። ግን አሁን ላይ አልሐምዱሊላህ ሴትዮዬም ዳነችልኝ። እኔም ከዛ ከጭንቀት ወጥቼ እንደዚህ ለማውራት በቃሁኝ ማለት ነው። ወላሂ በጣም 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 የሚያጨናንቅ ነበረ። ምክንያቱም አየር ላይ እሷ ያው ተሳፍራ እየመጣች ስለሆነ የታመመችው ይህ ነገር ይዟት ነው አልያዛትም። በቃ ለቤተሰቦች ልናገር አልናገር፣ በቃ እነሱም ደግሞ በመካከል ወላሂ ሀቂቃ ራሱ ልጆቿና እሱም በጣም ፈርተው ነበረ ማለት ነው። እና እኔም ደግሞ በጣም ተጨነኩኝ። ደግሞ ቢያንስ እዚህ ውስጥ እኔ ብታመም ለእኔ ትኩረት አያደርጉም ምንም ቢሆን ማለት ነው። ለራሳቸው ለእሷ ለልጆቹ ነው እንጂ ትኩረት የሚያደርጉት ለሰራተኛ እንዳትሞት ብለው ትኩረት አያደርጉም። እና እኔ አሁን ለማን ነው መናገር ያለብኝ? በቃ አሁን ይሄ በሽታ ተያዘኝ ለማን ነው እንደዚህ ምለው ምናምን እያልኩኝ ወላሂ ይችን ሰሞን ሳምንቷን እንዴት ሆኜ እንዳሳለፍኳት እኔና አላህ እናውቃለን። መቼም አልሐምዱሊላህ የእሷም ጉንፋን ሆኖ አሁን ድና ዛሬ ወደ ሐኪም ቤት ቀጠሮ ነበራት፣ ወደዛ ሄደችልኝ። በጣም ደስ ብሎኛል። ዛሬ የገጠመኝም አንዳንድ ጊዜ ሲመጡ ያልፉ አይመስሉም፣ ሲያልፉ ደግሞ እንደዚህ ዘና ብለን እንናገራቸዋለን። እንግዲህ ከስደት ላይ ከገጠመኝ አንዱ ይሄን ገጠመኝ መቼም አልረሳውም። ምክንያቱም በቃ ዛሬ ተያዝኩኝ ነገ ተያዝኩኝ እያልኩኝ ቢያንስ መቼ ለታ መሰላችሁ እሷ የመጣችው እሁድ፣ ሰኞ፣ እኔ የሰማሁት ማስገኞ ነው። ማስገኞን፣ ሮብን፣ ሐሙስን፣ ጁማን፣ ቅዳሜን እስከ እሁድ ድረስ ማለት ነው። እስከ እሁድ ድረስ በጣም ተጨናንቄ ነበረ የነበርኩት ማለት ነው። ከዛ ግን ትናንትና ትንሽ ከሰዓት ደህና ሆነች። ዛሬም ተሽሏታል አልሐምዱሊላህ። አሁን አልፎልኝ ደህና ሆኛለሁኝ ማለት ነው። እኔም ተረጋግቼ ለእናንተ ላወራችሁ ይኸው መጣሁኝ። በሌላ ሌላ ደግሞ ገጠመኝ እንደዚሁ በጣም የማረሳው አንድ ገጠመኝ አለኝ። እሱ ምንድን ነው? ሳውዲ አረቢያ መጀመሪያ እንደሄድኩኝ ነው። አሰሪዬ በሄድኩኝ ወዳውኑ ነው የወለደችው ማለት ነው። ነፍሰ ጡር ቀኗ ደርሶ ነበረ። እኔ ስሄድና ወዳውኑ ወለደች። ከዛ የሚያዘኝ ባልየው ነበር፣ ይሄን አርጊ ይሄን አርጊ እያለ የሚያዘኝ ማለት ነው። ምክንያቱም ያው እሷም ትንቀሳቀሳለች፣ ግን ያው በደቂቃ በሰከንድ አትነሳም ነበረ። እሱ ነበር የሚያዘኝ ማለት ነው። ከዛ በኋላ ሙከየትን AC ውን ለምንድን ነው የማትከፍቺው አለኝ። ከዛ ለምንድን ነው የማትከፍቺው ብሎ ሲለኝ ሙቀት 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 حار حار ሲለኝ ከፈትኩት። እንዴት ነው በረድ ነው ምናምን ሲለኝ ከዛ እጁን እንደዚህ እንደዚህ ሲያደርገኝ አይ እሱን አይደለም ያልኩሽ ይለኝ ብሎኝ ነው ብዬ አጠፋሁት። ከዛ እንደገና መልሼ እሱ አሁንም ደግሞ ትንሽ 1-2 ደቂቃ መቆየት አለብሽ ከከፈትሽ በኋላ ለማጥፋት ሲለኝ መልሼ ደግሞ አበራሁት። ከዛ ሁለተኛ ሶስተኛ ሲጮህብኝ ደግሞ መልሼ አጠፋሁት። ቢያንስ በ2 ደቂቃ በማይሞላ ሰዓት 2 ደቂቃ በማይሞላ ሰዓት ውስጥ ሁለት ጊዜ አበራሁት፣ ሁለት ጊዜ አጠፋሁት። ከዛ ሰውየው የመጨረሻ ተናደደና ይሄንን እጄን ይዞ አንጠልጥሎ መኝታ ቤት የወሰደኝ እና ሊገለኝ ነው ብዬ ያንን ቀን ግን መቼም አልረሳውም። ከዛ እንደገና ቋንቋ በቃ መልመድ አለባት ግዴታ ብሎ እንትን የሆነ በአረበኛና በአማርኛ record ዝም ብሎ እንደዚህ የመማሪያ ነገር፣ ከዛ ልጆቹ ጋር እንደዛ ያንን ነገር እንደዚህ በይ እያለ ልጆቹ እንዳስተምሩኝ አደረገ። ልክ እኛ አሁን ABCD ን እንግሊዘኛ እንደምንማር ማለት ነው። ለምሳሌ በእንግሊዘኛ ነይ come ምናምን የሚባሉ ነገሮችን እነሱን እዛ መኝታ ክፍሌ እንዳስተምሩኝ ያደረገ። ከዛ በኋላ ያችን ቀን መቼም አረሳትም ማለት ነው። እነዚህ ግን ሁለቱ ቀን የመጨረሻ የማይረሱኝ ቀኖች ናቸውና እነዚህ ገጠመኞች አሉ። ግን ብዙ ገጠመኞች አሉኝ። ያው ማለት ዝም ብሎ አስቀውም የሚያልፉ፣ እንደ አጋጣሚ ደግሞ የሆነ ሳናስበው የሚከሰቱ ነገሮች አሉና ብዙ ገጠመኞች አሉ። እናንተም ገጠመኝ ካላችሁ እስኪ ከታች ጻፉልኝ። የኔ ግን የዚህ ሰሞኑና የዛ የሳውዲውን አንድ ገጠመኝ መቼም አልረሳውም ማለት ነውና ለዛሬ ያለኝ ይህንን ይመስላል። እኔም አልሐምዱሊላህ ይኸው አሁን ከስጋት ወጥቼ ሰላም ሆኜ ለእናንተ ቪዲዮ ለመስራት በቃሁ ማለት ነው። ወላሂ ሰሞኑን በጣም ነበር ተጨናነቄ። በቃ ዛሬ በቃ የያዘኝ ጧት ተንስቼ እላለሁ ጉሮሮዬን ማለት ነው። ምክንያቱም ያዘኝ እንዴ ያዘኝ እንዴ እያልኩ ጧት ጧት ቶሎ ብዬ ተንስቼ ትዝ የማየው ጉሮሮዬን ነው። ይዞኛል አልያዘኝም፣ ይዞኛል አልያዘኝም እያልኩኝ ማለት ነው። እና አሁን ላይ አልሐምዱሊላህ ሁሉም ነገር ሰላም ሆኖልኛል። ሁላችንንም በየለንበት ሁሉ ሰላም ያደረገን፣ ሀገራችንንም ሰላም ያደረግልን፣ እህቶቻችንንም አላህ በሰላም ለወላጅ ለእናት ለአባቶቻቸው አላህ ይደብልቅልን። ፍትህ ለእህቶቻችን፣ ፍትህ ለመስጂዶቻችን። የእኛም መስጂዶቻችን ተቃጥለው የሙስሊም ንብረት ወድሞ ምንም ተስፋ ምንም እልባት ሳይገኝ ይኸው እስከዛሬ ድረስ ሆኗል። እህቶቻችንንም በታግተው እየተሰቃዩ ይኸው እስከዛሬ ድረስ ሆነዋል። ለእነሱም አላህ ኸይር ፈረጃውን ያቅርብላቸው። እኛንም ባለንበት ሁሉ ሰላም ያድርገን። ሰላም ሆኖ bye bye። Like እንዳትረሱ፣ አዳዲስ ከሆናችሁ subscribe እንዳትረሱ። ሰላም።